ምንድን ነው ፍትህ ፍትህ ለሄቨን እያላችሁ የምታካብዱት? አማራ ክልል አይደለችም ሴት ልጅ ወንድ ልጅ አልተደፈረም? ትግራይ ክልል ወንድ ልጅ አልተደፈረም? ኦሮሚያ ክልልስ ወንድ ልጅ አልተደፈረም?
ዛሬ ነሐሴ 14 አስደንጋጭ ሰበር መረጃ ደረሰ። በአዲስ አበባ ቦሌ ቡልቡላ ተብሎ በሚጠራው አካባቢ አንዲት የ5 ዓመት ታዳጊ
የሀገር ሰው ፍትህ ለሄቨን እያለን መጮኻችን ወንጀልን promote እያደረግን ያህል ይሰማኛል። የዛሬ ጉርሻ page ላይ የተለቀቀ የ5 ዓመት ሕፃን ልጅ
ሄቨን ነው ፌቨን ያለቻት ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች ያገባኛል። እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ።
የገዛ ወንድሙ ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ።
إنا لله وإنا إليه راجعون። አኸሩ ዘማን ላይ እንደመሆናችን የማንሰማው ጉድ የለም። ነገር ግን ልክ እንደዚህ ለአቅል የከበዱ ሁኔታዎችን ስትሰሙ ስለ ሸሪዓ ሕግ ምን ይሰማችኋል?
ይህች ልጅ እኮ ብታድግ ነገ ጸረ አማራ አውራ የምትነሳብን፣ ሌላ ለማጥፋት እኛ የምትጥር፣ የበላችበትን ወጭት የምትሰብር ናት። ይህንን ያየ ነው።
ይህንን comment አነበባችሁት? ስለ ህፃን ሄቨን በሰራሁት ቪዲዮ ላይ የተሰጠ comment ነው። በእናንተ ሸሪዓ እምወደው ቢኖር የገደለ ይገደላል የሚል ነው።
ህጻናት ጋር የሚደርሱ ጾታዊ ጥቃቶች ካሉ አስቀድሞ ለመለየት ወይም ደግሞ የመከሰት አዝማሚያ ካላችሁ ወይም ደግሞ ሙከራዎች ካሉ አስቀድማችሁ ለመለየትና ለመከላከል ምን ማድረግ እንዳለባችሁ ልንገራችሁ።
የአማራን ሕዝብ እንደ ማህበረሰብ ገዳይ ለማድረግ እየሰራ ያለ የብልጽግና አካል ሴራ ገብቶሽ ከህዝብሽ ጎን እንድትሆኝ ነው እኔ ጥያቄ። ምክንያቱም አብሮሽ የሚኖረው ህዝብሽ ነው።
ወንጀለኛ ያሉትን ልጅ ወንጀለኛ አይደለም ልጁ። By the way, keep your mind፣ ልጁ አሻራ አልተገኘበትም ተብሏል። ልጅቱ እንዲያውም ወድቃ እንደሞተች ነው ምርመራ የሚያሳየው ተብሏል። አራት ነጥብ። Keep your mind። የአማራ ልጆች አማራን ታሪክ ለማጠልሸት ሲሉ ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬ በሰፊው ስለ ሁለት ጉዳዮች መጣሁኝ። አንደኛው ስለ ህፃን ሄቨን አስገድዶ ደፋሪ ጉዳይ እና የፖሊስ ማስፈራሪያ እየደረሳቸው ያላቸው ሰዎች አሉ። በተለይ በዚህ ህፃን ዙሪያ ላይ እየጮሁ ያሉ ሰዎችን ፖሊስ እያስፈራራቸው እያሰራቸውም ይገኛል። ሁለተኛ በማወቅም ይሁን ባለማወቅ በየ comment ኡ እየገቡ ኢትዮጵያ የሚያስፈልጋት የሸሪዓ law ነው እያሉ comment ለሚሰጡ ሰዎች አውቀውም ይሁን ሳያውቁት ሊሆን ስለሚችል ዛሬ በዚህ ቪዲዮ ላይ እስከቆያችሁና ዝናብ ካልረብሸኝ ሸሪዓ law ምንድን ነው? ሸሪዓ law እውነት ለኢትዮጵያ ያስፈልጋታል ወይስ አያስፈልጋትም የሚለውን ነገር ከመጽሐፍቶቻቸው ከእስልምና መጽሐፍቶች እያየን እናወራለን። ስለዚህ እስከ ፍጻሜው ድረስ ብትቆዩ ምናልባት የምትጠቀሙበት ነው የሚሆነው። ምናልባት ረዘም ሊልባችሁ ስለሚችል ብትታገሱ ጥሩ ነው። ሸሪዓ law የምትፈልጉ ከሆነ ግን ከኋለኛው ቪዲዮ ክፍል ላይ ስለማስቀምጠው እዛ ላይ ሰፊ ዘገባ አቀርባለሁ። ተከታተሉት።
እኔ ምንም ያጠፋው ጥፋት የለም። ሴቶች እህቶቻችን የተደፈሩ ነው። ሰሞኑን ደግሞ እህታችን ተደፍራ ሞታለች አሰቃቂ በሆነ መልኩ። ስለዚህ ለእህቴ ለመቆም ምንም አይነት ፈቃድ ይዤ መውጣት የለብኝም። አዲስ አበባ ኢትዮጵያ አይደለም? ኢትዮጵያ ያለችበት ሀገር አለ ዋና ከተማ። እዚህ ባደርግ ምን ችግር አለ? What's wrong? ምንም ችግር የለው ነገር። አንዲት ቅንጣት የምታክል ጥፋት አላጠፋሁም። እንደ ሀገር ራሱ ባንዲራውን ዝቅ አድርጋ በዚህ ሰዓት መውለብለብ ያለበት ጊዜ ነው። በየጊዜው የሚሆነው ነገር ኢፍትሐዊ እስከሆነ ድረስ you have to fight for it። ለምንድን ነው ዝም የምንለው? ይኸው እንደዚህ መሆን አለበት እያልኩ ነው። ማወራው ነገር ግልጽ ነው። ምንም ችግር የለውም። የሚመጣውን ነገር ለመቀበል ዝግጁ ነኝ። ያጠፋሁት ነገር ካለ።
እንግዲህ ፍትህ ለሄቨን ስለተባለ ብቻ ትታሰራለህ ኢትዮጵያ ውስጥ። አሁን እዚህ ሀገር ላይ ነው እንግዲህ ሰላማዊ ሰልፍ እንውጣ እያልን ያለ ነው።
ምንድን ነው ፍትህ ፍትህ ለሄቨን እያላችሁ የምታካብዱት? አማራ ክልል አይደለችም ሴት ልጅ ወንድ ልጅ አልተደፈረም? ትግራይ ክልል ወንድ ልጅ አልተደፈረም? ኦሮሚያ ክልልስ ወንድ ልጅ አልተደፈረም? እያላችሁ ድምፅ አትሆኑ የምትሉ ሰዎች ይሄ ለእናንተ ነው።
ስለ ሄቨን መጮህ ባለፈው የህፃናትና የሞት መከራ አይጣፋም። ይሄ በጣም ነውር ነው። አይምሮ በታች መውረድ ነው። By the way ሄቨን የብዙ ህፃናት እንግልት፣ ሞት ማሳያ ነች። እሷ ናት ከፍ ብላ መታየት የቻለች። ስለ ሄቨን ስትጠይቅ ስለ ብዙ በማህፀንም ሳሉ በግፍ ለተገደሉ ህፃናት፣ ተወልደውም ተፈጥረውም በእንደዚህ አይነት ከሄቨን ጋር በተመሳሳይ ግፍ ለሞቱ ህፃናት ማሳያ ነው የምትሆነው። አይምሮ ላለው ሰው ይሄ ነው የሚሰራው። አትሞግቱ። እዚህ ውስጥ አማራነት አይደለም። እዚህ ውስጥ የጎጃም ተወላጅ መሆን አይደለም። እዚህ ውስጥ ትግራዋይነት አይደለም። እዚህ ውስጥ የሚሰራው ሰብአዊነት።
አሁንም ቢሆን ምንም ሳንሰላች ፍትህ ለሄቨን።
በነገራችን ላይ ይሄ ቻናል የጸጋዬ ክፍሉ የሚለው ቻናል ኦርቶዶክሳዊ ቻናል ነው። ኦርቶዶክሳዊ reaction channel ነው። ነገር ግን ወቅታዊ ጉዳይ ላይ እኔም ነገ በልጄ ላይ ሊደርስ የሚችል፣ ነገ በሚስቴ ላይ ሊደርስ የሚችል፣ ነገ በእህቴ ላይ ሊደርስ የሚችል፣ ነገ በእናቴ ላይ ሊደርስ የሚችል ነገር ስለሆነ እየጮህኩ ያለሁት እንጂ ቻናሉ እንደምታዩትም ባነሩ ላይ እንደሚያስታውቀውም ኦርቶዶክሳዊ reaction channel ነው። ስለዚህ ምንጮኸው ነገ እኛ ላይ ይደርሳል። እሷ ላይ ብቻ አይደለም፣ የደረሰባቸውም ሊደርስባቸው ስለሚችሉ ልጆችም ጭምር ነው እየጮህን ያለው እና እባካችሁ ተረዱ።
If you're an educator, you need to hear my story. I'm Haven, and my life used to be filled with joy until everything changed. I had a happy family, great friends, and loving teachers. I dreamed of being a doctor when I grew up, just like my dad promised with the toy he was bringing me. One day, Mum had work and left me alone at home. I was playing with my racket when our landlord, Gash, came by. He took my hand, and I thought he wanted to play, but he didn't. His eyes were bright and scary. He pushed me and covered my mouth. I fell, hurt and terrified. He did things I didn't understand, things that hurt my body and heart. I miss you, Dad. If only you were there, you would have saved me. Now everything is dark and my heart aches. I want to be happy again. I want to be a doctor. But most of all, I want to feel safe. Educators, please listen. Protect kids like me. We need you.
ትናንትና በነበረው ቪዲዮ ላይ አንድ ቪዲዮ ሰርቼ ነበረ። ለሄቨን እናት የገቢ ማሰባሰቢያ በቲክቶክ ላይ ተደርጎ ነበር። ታዲያ ይሄ ማሰባሰቢያ የተመለከቱ ሰዎች ወይም የህግ አካላት ኢንጂነር መጋቢ ሐዲስ አማኑኤል ቤት ተገኝተው ነበር። እስቲ እንስማም እንደገጠመው።
Live እያስተላለፍኩ ነው እንግዲህ ቀጥታ የደህንነት አካሎች ነን የመንግስት አካል ነን ብለው መታወቂያ ወጥተው ከቤቴ መጥተው ነው የወሰዱኝ። ፒያሳ ሶስተኛ ጣቢያ ላይ። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር አይደለ ሁሉም የሚያውቀው። እኔም እንግዲህ ሰላም ነኝ። ያለው ነገር በምችለው ለማስረዳት ሞክሬያለሁ ማለት ነው። እንግዲህ የተፈጠረው ነገር እኛ ፍርድ እንዲዛባ ወይም እሷ ወደ ትንሹ የቲክቶክ መንደር እንድትመጣ አይደለም አላማው። እህታችን ስለሆነች ከደረሰባት በደል አንጻር ከሆነችው ነገር አንጻር ለማገዝ ነው ወደ ህዝብ ፊት ይዘናት የወጣ ነው። ግን ነገሩ እንዲያው ቂሪር አድርገው እኔ በተለይ ያዘንኩኝ፣ ያው እግዚአብሔር ምስክሬ ነው። በጣም ያዘንኩት ማን በየትኛው ቅጽበት እንዴት ቤቴ እንደጠቆመ እንዴት እንዳገኙት በጣም ጨንቆኝ ነበር። እንግዲህ የኔ አባት ደገኛው አባት መድኃኔ ዓለም ሁሉንም አሳልፈውታል። ተቆፍቁፎ ነው ክብብ ሲል ቤቴ ደንግጬ የገባሁበት ላይ ሳያቸው እንዲህ ነን አሉ። እንግዲህ ከዛም በኋላ እኔም ይቅርታ ምናምን ብዬ ነው የወጣው። ማንነትና ሰብአዊነት ሰው የመሆን ነገር ነበረ። ደግሞ እሷ ማብራይ ስለዋለች ያው በዚህ ሁኔታ ደንግጠን ደንግጠን ወጣን። መጡ እንግዲህ እንፈልጋለን ሲሉ መቼም live ገብቼ እነሱን ይዤ አልመጣም። መድኃኒዓለም ይመስገን። እንግዲህ በ GPS location ነው። አዎ ገባኝ። የያዝኩት ስልክ ስማርትፎን ስለሆነ በ GPS ነው። ዙሮ ዙሮ እኛ ምንም ያልነው ነገር የለም። ሰዎች ነን። ምንም ከዘረኝነት ከፖለቲካ ጋር ያያያዝነው ነገር የለም። የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ያውቃል። የትኛውንም ዘረኝነትና ፖለቲካ ጥብቀን የምንጸየፍ ሰዎች ነን። በተለይ እኔ የሃይማኖት የቤተ ክርስቲያን ልጅ ነኝ። ግን ነገሩ እንዴት አያይዘውብኝ በዚህ መልኩ እንደመጡ አልገባኝም። እና ብዙ ሰዎች ድንብርብራቸው ጠፍቶ ነበር። ለካ እኔ አልገባኝም። ሮሚ አልሰማሽም እንዴ? ለካ እኔ ሳይገባኝ ነው ቁጭ ብዬ ነበርኩ። ለካ ቀድሞ ነው text የገባኝ።
ነገሩን።
አይ ውጣ ምናምን ሁሉ እያሉ ነበረ።
ከመንግስት ጋር ተያይዟል ብለው ነው የገመቱት። መንግስቶች ናቸው። ምንድን ነው የሚፈልጉት? ምን አሉ?
ሁሉም አካል አለበት። ሁሉም አካል
መንግስትም አለበት።
ሁሉም አካል አለበት።
ምንድን ነው የሚፈልጉት? የሴትዮዋ ፍትህ እንዳይገኝ።
እሱ አልገባኝም። ለምን እንደሆነ አላውቅም። እኔ እሱ አላማው ምን እንደሆነ አልገባኝም። ግን ክብር ለመድኃኔዓለም ብዙ ብዙ እውነትን የሚፈልጉ ሰዎች ነበሩ። ለረጅም ሰዓት ብርድ ቦታ ቆይቼ ውስጥም ሳያስገቡ አይ እሱንማ እናውቀዋለን የአቡነ ሐራ ድንግል አገልጋይ ነው ምንም ከዚህ ነገር ጋር የሚያያይዘው ነገር የለም ብለው ከዚህም በፊትም የታሰርኩበት እስር ቤት ነው። መድኃኔዓለም ያክብራቸው እነ ኮንስታብል እነ ኢንስፔክተር ብርሃኑ እነ ኢንስፔክተር ወሰን እንግዲህ አግዘውኝ ክብር ለመድኃኔዓለም። ምክንያቱም እውነቱን ስለያዝኩኝ ለዚህ በቅተናል እና ከባድ ነው ዘመኑ። ሮሚዬ አላቅም። እኔ live የነበረ ሰው ሁሉ ያመለከተ ይመስለኛል። Live ላይ የነበረ ሰው እኛ ጋር guest የነበረ ሰው ደውሎ ያመለከተ ይመስለኛል። ምክንያቱም ስልክህን ተናገር ከተባለ በኋላ ነው በ micro second ነገር የተፈጠረ። ግን ምንም የሆነ የለም። ክብር ለመድኃኔዓለም። ምንም አልሆንኩም። By the way እስኪ ናርዲንም ጠይቂልኝ እነ መማርንም መማር ጋር እኮ አውርተናል። እስኪ ጠይቂያቸው ለምንድን ነበር የወጡ? ሁሎች ሲወጡ እኔ ዝም ብዬ ቁጭ ብዬ ነበር። ምንም የገባኝ ነገር የለም። እንዲሁም እግዚአብሔር ይስጣት።
ወጥተው ነው የመጣው ሰው። እኔ እኮ አሞኝ ነው ስላልቻልኩም ልተኛ በጣም 3 ቀን ስለሆነ አልቻልኩም። በቃ መሰብሰብ ሰው ሲገባ በቂ ናቸው።
ስለዛ ወንድሙ ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ። Documentary ያዙ፣ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እኔ ተራ ሰው እኮ ነኝ። ይህን ያክል አስጨንቄያቸዋለሁ እንዴ? ይመስገን የሰማይ የምድር አምላክ ይፋረዳችሁ። የዚች ንጽሕት ሕፃን ደም ይፍረድባችሁ።
እንደሰማችሁት ነው። ትላንትና ነሐሴ 13 የሄቨን እናት ገቢ ማሰባሰቢያ በ live እየሰሩ ነበረ። እንግዲህ በቅጽበት ነው እንግዲህ የህግ አካላቶች መጥተው እንግዲህ ቤቱን ከበው የወሰዱት ማለት ነው። በጣም ያሳዝናል። ከዛም ባለፈ ደግሞ መልኩ ከሀገር ለማስወጣት በጣም እየጣሩ ይገኛሉ። ባካችሁን ከሆነ በኋላ እንዳይቆጨን እንተባበር።
አያሽ ላይ ቀላል እጅ አይደለም ያላቸው። አንዳንዴ አቅለን እንደምናየው ላይሆን ይችላል። የመንግስት አካል ከተበዳይ ጎን መቆም ሲገባው ከበዳይ ጎን ቆሞ ስታዩት አሀ ይሄ ነገር እንዴት ነው ማለታችን አይቀርም። እና እስቲ ስለ ሄቨን እናት መልካም ዜና እንስማ እስቲ።
ስለ ሄቨን እናት አስመልክቶ ጥብቅ መረጃ ከአዲስ አበባ ተሰምቷል። ቪዲዮን copy link፣ repost በማድረግ ተከታተሉ። እንደሚታወቀው እንግዲህ የሄቨን እናት በአሁን ሰዓት ስራ የላትም። አዲስ አበባ የሚገኘው ማሪዮት የእናቶችና የህፃናት የሕክምና ማዕከል የሄቨን እናት ወደምትወደው ስራ scrub nurse መመለስ ከፈለገች ሙሉ ከቦርድ አባላቱ ጋር ተነጋግረን ወስነናል፣ እናመቻችላታለን ብለዋል። እንደዚህ ያሉ ልበደግ ሰዎችን ያብዛልን። አሁንም ቢሆን ግን ዘመቻችን እንደቀጠለ ነው። ፍትህ ፍትህ ለሄቨን ብላችሁ comment ላይ ሁላችሁም ጻፉ። ቪዲዮን ሶስት ሶስት ጊዜ 10ም ጊዜ copy link በማድረግ ብዙዎች ጋር አድርሱ።
እናመሰግናለን። ምናልባት ይህን እድል ገጥሟት እሺ ብላ የምትገባ ከሆነ፣ ምክንያቱም ስራ የላትም፣ በአሁኑ ሰዓት ላይ ስራ ፈታ ያለችው፣ ይሄ እድል ገጥሟት መልካም ሆኖ እሰየው ብላ የምትገባ ከሆነ እሰየው ነው። እግዚአብሔር ይመስገን። ይሄ እንደዚህ አይነት እድሎች ስላሉ እስቲ ወደ ሄቨን እንመለስ፣ ወደ ህፃኑ። እንዲህ አይነት ሰዎች በነገራችን ኢትዮጵያ ውስጥ አሉ። ስሟቸው።
ወንጀለኛ ያሉትን ልጅ ወንጀለኛ አይደለም ልጁ by the way, keep your mind። ልጁ አሻራ አልተገኘበትም ተብሏል። ልጅቱ እንዲያውም ወድቃ እንደሞተች ነው ምርመራ የሚያሳየው ተብሏል። አራት ነጥብ። Keep your mind። የአማራ ልጆች አማራን ታሪክ ለማጠልሸት ሲሉ ነው ልጅቷ ወድቃ እንደተገኘች፣ ወድቃ እንደሞተች ነው አሻራ ሲመረመር ማለት ነው የተገኘባቸው። ያ ሆኖ ነው እንጂ የልጁ ትክክለኛ አሻራ ቢኖር ኑሮ እነሱ አንድ ቀንም አያሳድሩት ነበር። እንኳን አማራ ይገደል እንደዚህ ብሎ ሆ ብለው ጮሆላቸው ማለት ነው። ለምን? ትክክለኛ ማስረጃ ስለሌላቸው ነው። Because ልጁ እንዳልደፈረ የአሻራ ምርመራ ስላስረዳባቸው ማለት ነው። አዎ ይሄ ነው። ስለዚህ እነዚህ ሰዎች ምን አደረጉ መሰላችሁ? የባህር ዳር ከነማ የለበሰበትን ቲሸርት ሌላ የለበሰው ፎቶ አጥተው ነው ባህር ዳር ከነማ የሚለውን አድርገው በዓለም ላይ አሁን እንግዲህ ባህር ዳር ከነማ፣ ባህር ዳር የጣናው ሞገድ ባህር ዳር ከነማ ያንን የመለዮ ልብስ ለብሶ ዓለሙ ሁሉ በጉጉት ሲመለከተው የነበረ ልክ ዛሬ ድጋሜ እነዛ ሰዎች ዓለም ሲመለከት ምንድን ነው የሚያደርጉት? አንደኛ ማለት ነው ልክ ያንን በጉጉት እየተመለከቱ እያለ ምንድን ነው ጭንቅላታቸው ላይ መጥቶ keep የሚለው? ልክ ሴት ደፋሪ እንደሆነ ልክ
እንግዲህ እንስማማ፣ ከእሷ ጋር እንስማማና ወድቃ ነው የሞተችው እንበል። ስለዚህ ስትወድቅ አፏ ውስጥ አሸዋ ሞላ። ከዛስ አረፋ አስደፈቃት። የት ወድቃ። ከዛ በኋላ ሰውነቷ ምላጭ ቆረጠው። ምን ሆና ወድቃ። እንግዲህ ከጣራ እኮ አይደለም የወደቀችው፣ ግን ወድቃ ተገኘች። ምላጭ ቆረጣት፣ ወድቃ ነው። አፏ ውስጥ አሸዋ ሞልቶ ነበር፣ ወድቃ ነው። አረፋ አስደፍቋት ነበር፣ ወድቃ ነው። በብልቷ ደም ይፈስ ነበር፣ ወድቃ ነው። በሌላኛው በኩል ደም ነበረ፣ ወድቃ ነው። Spinal cord ዷ ይታይ ነበር፣ ወድቃ ነው። አሁን በዚች ልጅ እሳቤ ይሄ ሁሉ ወድቃ ነው። በምላጭ መሰንጠቋ ወድቃ ነው። አሸዋ ሞልቷት የነበረው አፏ ወድቃ ነው። ደም ሲፈሳት የነበረችው ወድቃ ነው። እንዲህ አይነት ሰዎች ኢትዮጵያ ውስጥ አሉ። ይህንን እያወራን ከትናንትና በስቲያ አስገድዶ መድፈር ሊከሰት ሲል እጅ ከፍንጅ ተይዟል። እንመልከተው። ይህም በነገራችን ላይ በቴሌግራም ጉርሻ ሚዲያ ላይ የዘገበው ዘገባ ላይ ነው። እውነትና ስህተትነቱን እናንተ ታረጋግጡታላችሁ።
ካሜራው በቃ ምንም አልሆነችም እኮ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥቷቸዋል።
ይህ ሰው ነው በነገራችን ላይ ተመልከቱት። ይህ ሰው ነው እንደዚህ እያደረገ ነበር።
ደግሞ ዱላ ይዞ መጣ እኮ።
የ5 ዓመት ህፃን።
አንቺ ትገኝ በቃ ምን ሆነሽ ነው? ኧረ ዛሬ አቡነ አረጋዊ ተጉድ አውጥቶታል። ብታይ ነገም ያስገባል። ትጫወት ጠርቶኝ ነው አለች እኮ፣ ጠርቶኝ ነው አለች። ነይ እንጫወት ብሎኝ ነው ያስገባኝ አለች።
እስቲ ጉርሻ ሚዲያ ምን ብሎ ዘገበው የሚለውን ነገር።
የሀገር ሰው ፍትህ ለሄቨን እያለን መጮኻችን ወንጀልን promote እያደረግን ያህል ይሰማኛል። የዛሬ ጉርሻ page ላይ የተለቀቀ የ5 ዓመት ሕፃን ልጅ በአንድ አዛውንት ያውም በተስካር መሳሚያ ሰዓታቸው ያውም ንስሐ በመግቢያ ሰዓታቸው ሊደፍሯት ሙከራ በማድረግ ላይ ያሉ ከቤተሰቧ አንዱ አካል ፍለጋ ወጥታ በጩኸት ሰፈሩን አደብላልቀው ሲያድኗት የነበረው ቪዲዮ ነው። ታዲያ ፍትህ ከሌለ ለምንድን ነው ተጎጂዎችን ወደፊት የምናመጣው? ከሄቨን በኋላ እጅግ በጣም ብዙ ህጻናቶች እነዚህ ተደፍሯል ድምፅ ሁኑላቸው እየተባሉ ብዙ ቪዲዮዎች ለቀምን እንጂ ምንም ያመጣነው ለውጥ የለም። ወይ ህግ የምታውቁ መንገዱን አሳዩን። ያለበለዛ ግን ቲክቶክ ላይ እየጮህን እጅግ በጣም ወንጀልን promote እያደረግን ነው። በየ comment section ኑ የሚሰጡ እጅግ በጣም አስጠይታ አጸያፊ ወንጀልን promote የሚያደርጉ ደጋፊዎች እንዳሉም እየተመለከትን በእርግጥ በእድሜያቸው ልክ ያልሆኑ ቲክቶከሮችም በዛው ልክ አንጎላቸው ባዶ የሆነበትን ቃላቶች ሲወረውሩም እየሰማን ነው። ብቻ ግራ የሚያጋባ ጊዜ ላይ ያለ ነው። ወንጀልን promote እያደረግን ነው? ወንጀልን እያስተዋወቅን ነው ወይስ ወንጀልን እየተቃወምን? መንገዳችን ወዴት ነው? የፍትህ አካላት እባካችሁ ለትውልድ የምታዝኑ ስለ ኢትዮጵያ የሚገዳችሁ ካላችሁ መንገዱን አሳዩኝ። እኔ ግራ በመጋባት ውስጥ መንታ መንገድ ላይ ቆሜያለሁ። ስለ እንደዚህ አይነት ወንጀሎች እናውራ፣ እንዘግብ፣ ድምፅ እንሁን አሊያስ አንስራ። ግራ በመጋባት ውስጥ ነኝ። ምክንያቱም በየቀኑ እንደዚህ አይነት ወንጀሎች እየበዙ ነው። ፍትህና መፍትሄው ግን ባዶ ነው። ስለዚህ ምንድን ነው መፍትሄያችን? Please መንገዱን ጠቁሙ። ያለበለዛ ከንቱ ጩኸት ወንጀለኞችን እንደማብዛት እንደሆነ ቆጥራለሁ። ይህ የሚኖር ህይወት ነው። ሰላም።
ዛሬ ነሐሴ 14 አስደንጋጭ ሰበር መረጃ ደረሰን። በአዲስ አበባ ቦሌ ቡልቡላ ተብሎ በሚጠራው አካባቢ አንዲት የ5 ዓመት ታዳጊ ልትደፈር ስትል በአክስቷ ምክንያት ልተርፍ ችላለች። ነገሩ የሆነው ይህ ነው። አክስት ወደ ውጭ ወጥታ እንድትጫወት የፈቀደችላት ቢሆንም ብዙ ደቂቃ ስላስቆጠረች ልትፈልጋት በሰፈር ውስጥ ዞር ዞር ስትል ታጣታለች። በአካባቢው ውስጥ በጥበቃ የሚተዳደር ስለነበር ካያት ብላ ወደ እሱ ትገሰግስና በሩ ማንኳኳት ስትጀምር ሊከፍትላት አልቻለም። ከውስጥ ግን የህፃኗን ድምፅ ስለሰማች ትጮኻለች። ያን ጊዜ የሰፈሩ ነዋሪ ተሰብስቦ ይመጣና በሩን ሲገነጥሉት ሰውየው ቆሟል። ልጅቷ ግን አልጋ ላይ ተኝታ ትገኛለች። የሰፈሩ ወጣት ሰውየውን ወደ ፖሊስ ጣቢያ የወሰዱት ሲሆን ልጅቷን ደግሞ እንድትመረመር ወደ ሆስፒታል ወስደዋታል። ስለዚህ ነው በፌቨን ይብቃ፣ የማያደጋግም ቅጣት ይወሰን ብለን የምንጠይቀው። ፍትህ ይሰጠን።
ማናዘዘው ወንዱን?
የአማራን ህዝብ እንደ ማህበረሰብ።
ገዳይ ለማድረግ እየሰራ ያለ የብልጽግና አካል ሴራ ገብቶሽ ከህዝብሽ ጎን እንድትሆኝ ነው እኔ ጥያቄ። ምክንያቱም አብሮሽ የሚኖረው ህዝብሽ ነው።
ህፃን ሄቨንንም ሆነ ገዳዩን ከአማራ ህዝብ ጋር የሚያገናኛቸው አንድም ጉዳይ የለም። ይህንን ቪዲዮ ተገድጄ እየሰራ ያለሁት እጅግ ለተወደደውና ለተከበረው ለአማራ ህዝብና በተለይ ደግሞ ለባህር ዳርና አካባቢው ህዝብ ትልቅ ክብርና ፍቅር ስላለኝ ነው። እዚህ ቅርቃር ውስጥ እየወሰዳችሁ የምትጨምሩና የምትጨምሩን እናንተ ጸበልና መድኃኒት ያልተገኘላችሁ ዓለም አቀፍ እብዶች ከዚህ ድርጊታችሁ እንድትታቀቡና እንድትቆጠቡ እንፈልጋለን። የሄቨን ጉዳይ መለኪያው ሃይማኖት አይደለም፣ ብሔር አይደለም፣ አገር እንኳን አይደለችም። መለኪያው ሰብአዊነት ነው። በዛ ልክ ተሰፍቶ የተነገረን ነገር እናንተ ወስዳችሁ የማይሆን ቅርቃር ውስጥ የምትከቱት ለምንድን ነው? ይህ ኩሩ ህዝብማ እናንተ እየጎተታችሁ የክፋት ማሳያ እያደረጋችሁት መሸቀላችሁ ሳያንስ፣ እዚህ ህዝብ ላይ መነገዳችሁ ሳያንስ በእንደዚህ አይነት ሁኔታ የምትጎትቱት ይህ ታማኝ ህዝብ እንደውም ይህንን ፍትህ መርቶ ይፈጽማል ያስፈጽማል ብለን እምናምንበት እምንኮራበት ቆራጥ የሆነ ህዝብ ነው። ከዚህ ድርጊታችሁ እንድትታቀቡ እንድትቆጠቡ ይፈለጋል። ይህ ሰው ብሔር የለውም። ይህ ሰው ሀገር የለውም። ይህ ሰው ሃይማኖት የለውም። በምንም አይነት ሁኔታ ወንጀልና ክፋት ሃይማኖትንም ዘርንም መጠጋት አይችልም። ይህ ሰው የአማራ ህዝብ መገለጫ አይደለም። ይህንን ኮርተንም በቆራጥነት መናገር እንችላለን። እባካችሁ ያለ ስም ስም አትስጡ። ማንም ያላለውን እናንተ ተብሏል በማለታችሁ ምክንያት ምስኪን ሁን ህዝብ ወዳልሆነ ነገር እየጎተታችሁብን ነው። ማንምም ደግሞ ማስረጽ የምፈልገው አጀንዳ አይሰጠንም። መለኪያችን እውነትና ፍትህ ብቻ ነው። አጀንዳ ተሰጣችሁ ብላችሁ የምታሳንሱ ሰዎች ብታርፉ ነው የተሻለ የሚሆነው። በመላው ኢትዮጵያ ማናችንንም ወልዶ ያሳደገው ህዝብ በትግራይና በአማራ በሸንጎ ፍርድ ስርዓት ይህንን የሚጸየፍ ነው። እንዲሁም ደግሞ በኦሮሚያ በገዳ ስርዓት የሴት ልጅ የበላይነት የሚሰበክበት ነው። በአፋር የጎሳ ስርዓት የሴት ልጅን ክብር እንዴት መጠበቅ እንደሚቻል ሂዱና በእግራችሁ ቆማችሁ እዩ። በደቡብ ክልል በሲዳማ፣ በወላይታ፣ በአርባ ምንጭ፣ በጉራጌ በመሳሰሉት ሴትን ልጅ ከማክበር የተነሳ ወንድ ልጅ ሊያገባ እንኳ ሲሄድ የሚደረገውን ጥንቃቄና ግዝፈት ሂዱና ተመልከቱ። በሶማሊያም ብትሄዱ፣ በሸሪዓ ህግም ብትሄዱ፣ በመጽሐፍ ቅዱስም ብትገቡ በምንም አይነት ሁኔታ እንደዚህ አይነት ሰብአዊነት የሌለው ከሰብአዊነት ልክ የወረደ ተግባር ሲፈጸም በኩል ድምፅ እንደ ሀገርም እንደ ዓለም አቀፋዊነትም የምንዋጋው ጉዳይ ነው። በስተመጨረሻ ሄቨን ጥላ ሆነች እንጂ ለብዙ ህፃናት፣ ለብዙ ሴት ህፃናት መጎዳትና መደፈር፣ መሞት ምክንያት ፍትህ ስንጠይቅ አብረን መሆኑን ይችን የመጨረሻ ቃል እጋብዛችኋለሁ። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ።
Please እባካችሁ ፖለቲካ አይደለም፣ ሰብአዊነት ነው። ሰብአዊነት አስገድዶን ነው እባካችሁ ይህን እያልን ያለ ነው። ሁሉን ነገር ከፖለቲካ ጋር ታያይዙት። በምታምኑት ነገር ለምናችሁ ልበል፣ በምታምኑት ነገር እንለምናችሁ እስቲ please። ይሄ ሰብአዊነት እንጂ ፖለቲካ አይደለም። ንቃተ ህሊናችሁን እባካችሁ አንቁት በተቻላችሁ መጠን።
ትክክለኛ ጥሪ ነው።
ቤተሰብ እንደምን ቆይታችኋል? እንግዲህ ዛሬ አንድ ነገር ላወራ መጥቻለሁ ወይም ልናገር መጥቻለሁ። እጅግ በጣም ያዘንበት፣ ሁላችንም የህግ አካላት፣ የጸጥታ አካላት ያዘንበት፣ ኢትዮጵያውያን ያዘንበት ነገር ነው። ሰሞኑ እንግዲህ ኢትዮጵያ ላይ ሆኖ የማያውቅ ነገር አንዲት የህፃን 7 ዓመት ህፃን፣ እኛም ልጅ አለን። እባካችሁን ለዚች ህፃን፣ እባካችሁን ለዚች ህፃን ፍትህ፣ ፍትህ፣ ፍትህ በሉ። ፍትህ ለዚች ህፃን። ይሄ ወደ ፍርድ መቅረብ አለበት። ይሄ በቀላል ጉዳይ መታየት የለበት። አገርን እንደ መግደል ነው። ገደለን። ሴት ልጅ እናት ነች። ሴት ልጅ ሀገር ነች። ይቺ ሴት ምን እንደምትሆን እኛ ወደፊት ማናቃት። ዛሬ ግን በእንደዚህ አይነት ቆሻሻ ቆሻሻ አእምሮ ባላቸው ሰዎች እንዲህ ሆና ተደፍራ መታየቷ እጅግ አዝነናል። እባካችሁን ፍትህ ፍትህ እንድትሉ አበረታታችኋለሁ፣ ወዳችኋለሁ።
ስለዚህ ማንም የሚለይ አይደለም። ሁሉም በእኩልነት ሊጮህበት የሚገባ ነገር ነው። ለጠቅላይ ሚኒስትሩ ድጋሚ መልእክት አለ።
እዚች ልጅ ስትሉ በፈጣሪ ስም ነው የምለምናችሁ። ይሄን ቪዲዮ viral እንዲወጣና እንዲደርሳቸው share፣ copy link እያረጋችሁ፣ repost እያረጋችሁ፣ duet እያረጋችሁት ዛሬ አንድም ሰው ያያችሁት አንድም ሰው ሁኑ scroll ከምታደርጉት share፣ duet፣ copy link እና repost አድርጋችሁ ለዶክተር አብይ ያደርሱልኝ። ዶክተር አብይ፣ እች ልጅ ለምክንያት እንደው ፈጣሪ ያመጣት ለምክንያት ነው እና የብዙዎች ድምፅ ሆና እንድትወጣ የሆነች ልጅ ነች። ብዙዎቹ በየቤታቸው ፍርድ አጥተው፣ ዘመድ አጥተው፣ የሚደርስላቸው አጥተው በማይሆን ፍርድ እንባቸው ሳይታበስ የቀሩ ብዙ አሉ በየቤቱ። ይሄ አደጋ በደረሰበት ክልል እንኳን በዚህ ዓመት ውስጥ ከ92 በላይ ህጻናቶች መደፈራቸውን የክልሉ ፖሊስ ገልጿል። ይሄ ነው እንግዲህ ፍርዱ የት አለ? እውነት ይሄ ነው? እርሶ የምለምኖት ነገር የልጅን ነገር ያውቁታል። ወልደው አቅፈው ስመዋል፣ ጠረንን ያውቃሉና የልጅን ነገር ያውቁታልና የዚችን ሴትዮ እና የብዙዎቹን እንባ እንደሚያብሱ እርሶም ልክ እንደኛ አንድ ድምፅ እንደሚሆኑ ተስፋ አድርጋለሁ። ለዚች ልጅ ብቻ አይደለም፣ በየቤቱ ላሉ ለተደፈሩ፣ እንደዚህ በአሰቃቂ ሁኔታ ለሚገደሉት ህጻናት፣ በየሜዳው ወድቀው ለሚቀሩት ህጻናት ድምፅ እንደሚሆኑንና ለአንዴና ለመጨረሻ ጊዜ እውነተኛ ፍርድ የምናገኝባት ሀገር እንደምትሆን ባለሙሉ ተስፋ ነኝ። ዶክተር አብይ ድምፆትን እንደሚያሰሙንና ዝምታዎትን እንደሚሰብሩ ተስፋ አደርጋለሁ። ከልጅና ከልጅ አባትነቶት በዘለለ ለህፃናትና ለሴቶች ያለውትን ነገር እናውቃለን። ዶክተር አብይ አሁንም የምለምኖት ነገር ለአንዴና ለመጨረሻ ጊዜ ድምፅ እንደሚሆኗት ለዚህ ሴትዮ በተለይ እምባ እንደሚያብሱ ተስፋ አደርጋለሁ። እቺ ሴትዮ ተበድላ እንደ በዳይ እየታየች በዘመዶቹና በእህቶቹ ሴትዮዋን በእንደዚህ አይነት ደረጃ ማሰቃየታቸው አቅም እንደሌላት አውቀው ነው። ኢትዮጵያኖች ደግሞ አቅም በድምፅ አቅም እየሆኗት ነው። ዶክተር አብይ እርሶም አንዱ አካል እንደሚሆኑ፣ አንዱ ክንዷ እና ዘመዷ እንደሚሆኑ ተስፋ አድርጋለሁ። ለዚህ ሴትዮ ሲሉ ብዙ ሚኒስትሮች ሰምተዋል። እርሶ እንደሚሰሙም የሚደበቅ አይደለም እና ዶክተር አብይ ድምጾት እንደሚያሰሙ ተስፋ አድርጋለሁ። አመሰግናለሁ።
እንጠብቃለን። እስቲ ያደርሱላቸው።
ህጻናት ጋር የሚደርሱ ጾታዊ ጥቃቶች ካሉ አስቀድሞ ለመለየት ወይም ደግሞ የመከሰት አዝማሚያ ካላችሁ ወይም ደግሞ ሙከራዎች ካሉ አስቀድማችሁ ለመለየትና ለመከላከል ምን ማድረግ እንዳለባችሁ ልንገራችሁ። ይህ ቪዲዮ ብዙ ወላጆችን ስለሚጠቅም share ማድረጋችሁ እንዳትረሱ። አብዛኛው ጾታዊ ጥቃቶች የሚደርሱት ህጻናት ላይ ነው። ይህም የሆነበት ብዙ ምክንያቶች ቢኖሩትም ሶስት ዋነኛ የሚባሉት ነገሮች ልንገራችሁና ከዛ በኋላ ወደ ዋናው ነጥባችን እንገባለን። አንደኛው ህጻናት በቀላሉ በትንሽ ነገር ይታለላሉ። ሁለተኛው ደግሞ ምን እየተፈጠረ እንደሆነ አያውቁምና ያንን ነገር መከላከልም አይችሉም። ሶስተኛው ደግሞ ይህን ጥቃት የሚያደርስባቸው ግለሰብ ከባድ ማስፈራሪያ ወይም ደግሞ ዛቻ ይኖረዋል። በተጨማሪ ደግሞ ይህ ነገር ምን እንደሆነ ቤተሰብ ውስጥ በግልጽ ስለማትነጋገሩበት እናንተ ጋር መጥተው በግልጽ መናገር አይችሉም። ስለዚህ እነኚህ ነገሮች ህጻናት በቀላሉ እንዴት መለየት እንዳለባቸውና እናንተ ጋር መጥተው በግልጽ እንዴት መናገር እንዳለባቸው ልንገራችሁ። የመጀመሪያው የህፃናት የግል አካላቸው ምን እንደሆነ ስሙን በቀላል አማርኛ ማብራራት ወይም ደግሞ ማስተማር ይኖርባችኋል። ይህን ለማስተማር እናንተ የፈለጋችሁትን ቃላት መጠቀም ትችላላችሁ። ለምሳሌ ይሄ መሽኛ ነው፣ ይሄ መቀመጫ ነው እያላችሁ ቃላቶቹን እንዲያውቋቸው ማስተማር ይኖርባችኋል። ሁለተኛው ደግሞ ህፃናትን እነኚህ የግል አካላት ከአባትና እናት ውጭ ማንም ሰው ማየት ወይም ደግሞ መንካት እንደሌለበት በግልጽ አስረግጣችሁ ማስተማርና ማስረዳት ይኖርባችኋል። አብዛኛው ጊዜ ይህን ጥቃት የሚያደርሱ ሰዎች ያንን ተግባራቸውን ከመፈጸማቸው በፊት ህፃናት በተደጋጋሚ ይህን ነገር ያለማምዷቸውና ምንም ችግር እንደሌለውና normal እንደሆነ አድርገው እንዲረዱት አድርገው ነው ያንን ጥቃት የሚፈጽሙት። ስለዚህ የግል አካላቸውን ከአባት ወይም ደግሞ ከእናት ውጪ ማንም ሰው even የቅርብ ሰው ለራሱ ማየት እንደሌለበትና እነሱም የሌላ ሰው ማየት እንደሌለባቸው ማስተማርና ማስረዳት ይኖርባቸዋል። ሶስተኛው ደግሞ የሰውነት አካላቸውን ያየ ወይም ደግሞ የነካ ሰው ካለ በግልጽ እናንተ ጋር መጥቶ መናገር እንዳለባቸውና ምን እንደተፈጠረ በግልጽ ሊነግሯችሁ እንደሚገባ መናገር አለባችሁ። ይህን ሁኔታ ህፃናት ለወላጆች መጥተው በግልጽ የማይናገሩት ብዙ ጊዜ ይቆጡናል ወይም ደግሞ ይቀጡናል ብለው ስለሚፈሩ በግልጽ እንደማትቀጧቸውና እንደማትቆጧቸው አስረግጣችሁ ነግራችሁ ይህን ነገር እንዲነግሯችሁ ማድረግ ይኖርባችኋል። አራተኛው፣ አብዛኛው ጊዜ ልጆችን ስናሳድግ ታላላቆቻችሁ የሚሉትን ማድረግ አለባችሁ፣ ታላላቆቻችሁ የሚሏችሁ መስማት አለባችሁ እያልን እናሳድጋለን። ነገር ግን በምንም ሁኔታ እነኝህን ህፃናት አታሎም ሆነ አባብሎ የግል አካላቸው ሊነካ የሚፈልግ ሰው ካለ ቅድም የነገርኳችሁ ህግ እንደማይሰራና እምቢ ማለት እንዳለባቸውና ከዛ አካባቢ በቶሎ መሮጥ ወይ ደግሞ ማምለጥ እንዳለባቸው በግልጽ መናገር ይኖርባቸዋል። በእነኚህ ሁኔታዎች ውስጥ ህፃናት እምቢ ማለታቸውና ከዛ ቦታ ላይ መሸሽ ወይም ደግሞ ማምለጣቸው ምንም ጥፋት እንዳልሆነና እናንተ ጋር በግልጽ መጥተው መናገር እንዳለባቸውም አስረግጣችሁ በተደጋጋሚ መናገር ይኖርባቸዋል። ታዲያ እነኚህ ነገሮች ስታስተምሯቸው ህፃናት በቶሎ ነገሮችን ለመረዳት ስለሚከብዳቸው ተደጋጋሚ መሆን መቻል አለበት። በተጨማሪ ደግሞ አይበለውና እነኚህ ሁኔታዎች ቢፈጠሩ ለራሱ እናንተ ጋር መጥተው ለመናገር ነፃነት እንዲሰማቸው ያንንም ሁኔታ ማስተማር እና ማለማመድ ይኖርባቸዋል። ሌሎቹም በየእድሜያቸው ምን ማድረግ አለባቸው የሚለውን ነገር እዚህ ላይ ለመናገር ትንሽ ቪዲዮ ስለሚረዝም ቴሌግራም ቻናል ላይ አስቀምጬላችኋለሁ። ተጨማሪ ጥያቄ ካላችሁ comment ላይ ጻፉ።
Thank you ዶክተር፣ እናመሰግናለን፣ ከልብ እናመሰግናለን። በጾታዊ ጥቃት ኢትዮጵያ ላይ ከፍተኛ ደረጃውን ይዛለች። በዓለም እንደውም ሰባተኛ ደረጃ ድረስ እንደያዘች ይነገራል። እስቲ አንድ ጉዳይ እንስማ።
መተናል። ቆሻሻ አውጡ፣ ቆሻሻ አውጡ ብለናል።
ቆሻሻ አውጡ፣
እንግዲህ በህፃን ሄቨን ጉዳይ ብዙ ነገር እየሰማን እንገኛለን። እንደ አዲስ የምንሰማቸው ከዚህ በኋላም በጣም ብዙ ነገሮች እንደሚኖሩ ተስፋ እናደርጋለን። ምክንያቱም እቺ ሀገር ለረጅም ጊዜ ጦርነት ውስጥም ነበረች። የጦርነት ውጤቱ መጨረሻውም እንደዚህ አይነት ነገሮችን አስከትሎ እንደሚመጣ እናውቃለን። አሁንም ጦርነት ውስጥ ነን። እኛ አሁን ማውራት የፈለግነው በዓለም ደረጃ ህፃናትን በመድፈር ኢትዮጵያ ሰባተኛ ላይ ነው ያለችው።
ህፃናትን አስገድዶ ህፃናት ላይ በሚፈጸም ጥቃት
ባለን መረጃ ባወቅነው search ብታደርጉ ታገኙታላችሁ። ሰባተኛ ላይ ህፃናትን concern ያደረገ ጥቃት።
ህፃናትን sexual gender abuse ላይ በጾታዊና በጾታዊ ከሴክስ ጋር የተያያዘ ጥቃት በመፈጸም ኢትዮጵያ እንደ ህንድ ያሉ ሀገራት፣ እንደ ህንድ፣ ፊሊፒንስ፣ ናይጄሪያ የመሳሰሉ ሀገራት ይቀድሟታል። ከዛ ኢትዮጵያ የኢትዮጵያን በተለየ ሁኔታ አሰቃቂ ያደርገዋል። እንደውም አሰቃቂ ነው
በመላው ኢትዮጵያ ብሎ ነው የሚገልጸው።
በመላው የሀገሪቱ ክፍል ለምሳሌ የኢትዮጵያን እንትን ሲል በመምህራን፣ በጎረቤት፣ በሃይማኖት አባቶች የመሳሰሉትን ይጠቅስና በእነዚህ ሁሉ ጥቃት የሚፈጸምባት፣ ህጻናት ላይ ጥቃት የሚፈጸምባት ሀገር ናት ብሎ ያስቀምጠዋል እና በአሰቃቂ ሁኔታ።
አዎ፣ ከዚህ በተጨማሪም ኢትዮጵያውያን ህጻናት በሀሳብ ደረጃ ደግሞ የማይፈልጉትን ሀሳብ ወደ አእምሯቸው እንዲሰርጽ አንድ ኢትዮጵያዊ ህፃን አምጥተህ ምንድነው የምትመኘው ስትለው ኢትዮጵያ ሀገሬ ሰላም እንድትሆንልኝ ይልሃል። ገባ? ጦርነት እንዲጠፋ ይልሃል። አሁን ለምሳሌ ኢቢኤስ ላይ ያየነው ህፃን ልጅ አለ። መልእክት አስተላልፍ ሲባል አባቴ አንድ አመት ሆኖታል ከወጣ፣ መተህ እንድታይ እፈልጋለሁ የሚል ነው። ይሄ ሁሉ በአዋቂዎች ያልተሰራ ስራ እንዳለ የሚያሳይ ነው።
እንደ ሀገር ዜጎች ፖለቲካ ስለማውራት አይደለም፣ አደጋ ላይ ያሉ ዜጎች ያለበት ሀገር ናት በጣም በብዙ ጉዳይ። ከዚያ ግን ህፃናት በጣም አሁን ለመውለድ የተዘጋጀ ወይንም የወለዱ ሁሉ ስጋት ውስጥ እንዲገቡ የሚያደርግ፣ አሁን ሴት ህፃን ልጁን እቤት ውስጥ ጥሎ መውጣት እጅግ በጣም አለ። ሌላው ቀርቶ ሚስት ለባሏ ልጇን ጥላ መሄድ ስጋት የሚሆንባት ሀገር እየሆነች መታለች ኢትዮጵያ።
በጣም።
አባት ልጁን የሚደፍርበትን እውነት እየሰማን ነው አይደል? መድፈር፣ መግደል የመሳሰሉ። ከዛ እንደዚህ አይነት እውነቶች አሉ። በሚያሰቅቅ ሁኔታ እንደዚህ አይነት እውነቶችን በየወሩ ወይ በየ15 ቀኑ በየጊዜው እንሰማለን። ከዚያ ደግሞ እልፍ ስትል ከፍተኛ የፖለቲካ ችግርና ቀውስ አለ። ወታደሮች ሴቶችን ይደፍራሉ፣ የታጠቁ ኃይሎች ሴቶችን ይደፍራሉ፣ ህጻናትን ይደፍራሉ፣ ይገላሉ። ይህንን ወሬ ደግሞ ህፃናት ይሰማሉ። ቤት ውስጥ ቁጭ ብሎ ከአባቱ ጋር ከእናቱ ጋር ይህንን ወሬ ይሰማል። ሲሳቀቅ ይውላል፣ ሲሳቀቅ ያድራል። አሁን ጥቃቱ ይፈጸምባቸዋል።
ከዛ ለነሱ አእምሮ በማይመጥን መንገድ ጥቃቱ መፈጸሙን የሚያውቁ ደግሞ የጥቃቱ ሰለባ ያልሆኑ ደግሞ በሌላ መንገድ እንደገና የጥቃቱ ሰለባ ይሆናሉ። መረጃው ይጫንባቸዋል።
ይሄ በቅርቡ እንኳን አሁን በህፃን ሄቨን ላይ በደረሰው ጥቃት ልጆቻቸውን ያሳተፉ በጣም ብዙ ሰዎች አሉ። በነገራችን ላይ ወንጀለኞች ናቸው እነኚህ ህፃናት። የማይመጥናቸውን ሀሳብ፣ የማይመጥናቸውን ድርጊት ወይ ደግሞ ለአእምሯቸው ብቁ ያልሆነውን ነገር አምጥተው ነው የጫኑባቸው። አውሮፓ ቢሆን ምናልባት ሊያስቀጣ ይችላል። ልጅ እስከ መውሰድ ድረስ የሚያስደርስ ሁኔታ ውስጥ ልንገባ እንችላለን። እና እንደዚህ አይነት ሀሳብ ላይ ኢትዮጵያውያን በደንብ መጠንቀቅና መስራት አለብን ብዬ አስባለሁ።
አዎ፣ ብዙ መስራት አለብን። ህጎቻችን መፈተሽ አለባቸው። ህጎቻችን እጅግ በጣም አብዝተው መፈተሽ አለባቸው። ህፃናትን መጠበቅ የምንችልበት መንገድ፣ ህፃናትን ማኖር የምንችልበት መንገድ በራሱ ብዙ ሊታይ ይገባል። ከዚያ ግን እኛ ሀገር ይህን ሁሉ በየወሩ በየ15 ቀኑ እንደዚህ አይነት አሰቃቂ እውነቶችን ስንሰማ ሞራል ላይ የሚሰሩ ተቋማትም ምን ሰርተናል ቆመ ብሎ ሊያዩ ይገባል።
አዎ፣ ሞራል ላይ የሚሰሩ አብያተ ክርስቲያናት፣ መስጊድ፣ በፕሮቴስታንት church፣ በተለያየ ሁኔታ በተለይ ህፃን ልጆች ላይ መስራት አለባቸው። ልንሰራ ይገባል።
ምዕመኖቻቸው ይሄ አሁን እነዚህ የወጡ ጥቃት የፈጸሙ ሰዎች አሁን የጠቀስካቸው ሃይማኖቶች አባላት ናቸው።
ልንሰራ ይገባል። ናቸው።
እነዚህ ሰዎች አባቶች አሏቸው። በክርስትናም በፕሮቴስታንትም በእስልምና በቃ አባቶች አሏቸው፣ የሃይማኖት አባቶች አሏቸው ስለዚህ የሃይማኖት አባቶች ልጄን አላስተማርኩትም ወይንም እኔ አላሰረጽኩም ማለት ነው የእምነቱን ትምህርት ብለው መጠየቅ አለባቸው።
አሏቸው። በደንብ።
ትምህርት ተቋማትም በተመሳሳይ በቃ ከስረዋል ማለት ነው። ስነ ምግባር ላይ አልሰሩም ማለት ነው። ምክንያቱም ይህንን የሚያደርገው አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም። በጣም ብዙ ከሰማናቸው ያልሰማናቸው ደግሞ በጣም ብዙ አሰቃቂ ታሪኮች እኮ አሉ።
ብዙ አሉ።
እንደዚህ በሆነበት ሁኔታ ውስጥ እነዚህ ተቋማት ኪሳራዎቻቸው ከፍተኛ ይመስለኛል።
ለትውልዱ፣ ቀጣይ ለሚመጣው ትውልድ ማድረግ የምንችለው አንድ ነገር ብቻ ይመስለኛል። አንደኛ ሞራላቸውን መጠበቅ፣ ልጆቻችንን ከተለያዩ ነገሮች መጠበቅ። እኛ ስላለንበት ብቻ፣ እዛ ውስጥ ስለገባንበት ብቻ ልጄን አምጥቼ ልጁን አምጥቶ ሰው እዛ ውስጥ ሰውን ልጆቹን ማስገባት የለበትም። ሌላው በተቻለን አቅም ልጆቻችንን ስናስተምር ቦታ እየመረጥን፣ የሚገባቸውን እያረግን፣ ባሉበት የእምነት ደረጃ እምነታቸውን እንዲያከብሩ፣ ፈሪሃ እግዚአብሔር እንዲኖራቸው፣ እኛ ያጣነውን ነገር እነሱ እንዲያገኙ ማድረግ አለብን። እኛ እያጣነው መተናል፣ እየታመምንበት ነው ያለነው። የምንታመምበትን ነገር ለልጆቻችን ማውረስ የለብንም። በዚች ልጅ የመጣው እቺ ልጅ ላይ ብቻ አይደለም፣ በጣም ብዙ ሰዎች ከዚህ በኋላ ምን ሰማለን።
ምንም ጥያቄ የሌለው ኢትዮጵያ ለሕፃናትና ለሴቶች ስጋት የሆነች ሀገር ሆናለች። አሁን ከዚህ ከጾታዊ ጉዳይ ጋር ይሄ ፖለቲክሱ ምናምን ትቼ የዚህ የጾታዊ ጥቃትን ጉዳይ ካነሳ አሁን ኢትዮጵያ ለሕፃናትና ለሴቶች ስጋት የሆነች ሀገር ሆናለች። በቃ ይሄንን አምነን ተቀብለን መስራት አለብን። እንደ ህዝብ፣ እንደ ማህበረሰብ፣ እንደ ሀገር
ቆሻሻ ማውጣት አለብን። ቆሻሻ አውጡ።
በጣም ግልጽ የሆነ ሀሳብ ነው ብዬ አስባለሁ። መሰራት ካለበት awareness ኡ ላይ፣ በነገራችን awareness ኡ ላይ ሴቶችና ህጻናቱ ላይ አይደለም awareness መፈጠር አለበት። ይህን ድርጊት እያደረገ ያለው ወንዱ ስለሆነ በደንብ ተደርጎ ተፈትፍቶ መሰጠትና መነገር ያለበት ለወንዱ ነው ብዬ አስባለሁ። ሴቶች ማያውቁታል። ብዙ ጊዜ class ላይ awareness ሲሰጣቸው እኮ ለእነሱ ነው እኮ ማያውቁት፣ ግን ወይ ደግሞ አውቀውም እየበደሉ ያሉት ወንዶች ስለሆኑ እንደዚህ አይነት ጉዳዮች ላይ በጣም ስልጠና መስጠት ካለበት ወይ መመካከር ካለበት ወንዱ ነው ብዬ አስባለሁ።
ይቺ ልጅ እኮ ብታድግ ነገ ጸረ አማራ ሆና የምትነሳብን፣ ሌላ ለማጥፋት እኛ የምትጥር፣ የበላችበትን ወጪት የምትሰብር ናት። ይሄንን ያየ ነው። እውነት እንነጋገር ከተባለ።
ሄቨን ነው ፌቨን ያለቻት ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች አያገባኝም። እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ። እች መርዝ እሸርሙጣ መረዳት የለባትም። ቆሻሻ ናት፣ ወራዳ ናት፣ ትግሬ አምላኪ ናት። ዘሯን ፈልጋ አልጋ ላይ አልወደቀች ቢደደብ ያውም እያወቀች እየተማረች ናት። ታውቃለች እኮ ገንዘብ ፈልጋ ስልጣን ስለነበራቸው እነሱ ጋር ቂጧን እየሰጠች ለኢኮኖሚ እኛን አማራ ሆስፒታል፣ ቂጧን ግን አጎንብሳ ለአጋሜ ለትግሬ ነው የምትሰጥ። ቾራዳ ወደ መቀሌ መሸኘት አለ፣ መረዳት የለባት።
ያው ቪዲዮውን እንዳያችሁት ነው። ቃላት ያጥረኛል። እናቴ ትሙት ለእናንተ ቃላት ያጥረኛል፣ ለሁለታችሁ ማለት ነው። ሞጣም ለ guest ላይ ላለሽው ልጅ ማለት ነው። ለእናንተ ቃላት ያጥረኛል። እውነት እናንተ ልጅ አላችሁ፣ ግን ልጅ አላችሁ፣ ልጅም የላችሁ፣ መሀን ናችሁ። ሁለታችሁ መሀን ናችሁ። በተለይ guest ላይ ያለሽው እንዴት የምታስጠይው፣ በጣም የምቀፊው የተጠቀምሽው ቃላት፣ እቺ ልጅ አድጋ ምናምን ነገር እንደዚህ እንደዚህ ትያለሽ። ጭራሽ ከብሔር ጋር ደግሞ ታገናኙታላችሁ። ሁላችንም ሄቨን ላይ የተደረገውን ነገር ሰምተናል። በጣም ስቅጥጥ ብሎናል። ወንድነታችን still እስከ መጥላት ደርሰናል። እግዚአብሔርን ነው። በተለይ guest ላይ ያለሽው ሴት ነሽ፣ ለስሙ ሴት ነሽ። እኔ ሌላ ምንም መጨመር የምፈልገው ነገር የለም። ሁላችንም የሞጣን account report በማድረግ ተባበሩ። በእግዚአብሔር ይህ ቪዲዮ viral ወጥቶ ሁሉም ሰው ጋር እንዲደርስ አድርጉልኝ። የሞጣን account report አድርገን እናዘጋው። በእመቤቴ ይህን ብቻ ልለምናችሁ።
ሞጣ እንግዲህ account ኡን deactivate አድርጎታል። አሁን active አይደለም። በዋናው ይሄ 400 ወይ 500 ሺህ የነበረውን account deactivate አድርጎ አሁን ሁለተኛ account ነው እየተንቀሳቀሰ ያለው። ሪፖርት ማድረግ ላንችል ይቻላል። አሁን ላይ መረጃውን ከደረሰ በኋላ፣ ይቅርታ ካለ በኋላ ድጋሚ ይሄን የተናገረው ንግግር ነው። እስኪ ብዙዎቻችን በማወቅም ይሁን ባለማወቅ የደገፍነው አንድ ጉዳይ አለ። እውነቴን ነው የምላችሁ፣ በማወቅም ይሁን ባለማወቅ የደገፍነው አንድ ጉዳይ አለ። እሱም የሸሪዓ ህግ ነው። የሸሪዓ ህግ እኮ ኢትዮጵያ ውስጥ ቢተገበር እኮ ምናልባት ይሄ ነገር አስገድዶ መደፈር አይሆንም ብላችኋል። ምናልባት ይሄ እንዳይረዝምባችሁ፣ የሚረዝምባችሁ ከሆነ ወይ በ time ላይ ያስቀምጥላችኋለሁ ወይ ደግሞ ይሄን ከፍዬ በነጋታው ቪዲዮ ላይ ልለቀው እችላለሁ። ነገር ግን አሁን ላይ ባለው ሁኔታ ግን አንድ ላይ ለቀዋለሁ። በ time stamp ከፍዬ አስቀምጥላችኋለሁ። ስለ ሸሪዓ ህግ እንነጋገር። ከሸሪዓ ህግ በፊት ግን እስቲ ስለ ሸሪዓ ህግ በዚሁ አጋጣሚ የተናገሩት ሰዎች እንመልከታቸው።
إنا لله وإنا إليه راجعون። አኸሩ ዘማን ላይ እንደመሆናችን የማንሰማው ጉድ የለም። ነገር ግን ልክ እንደዚህ ለአቅል የከበዱ ሁኔታዎችን ስትሰሙ ስለ ሸሪዓ ህግ ምን ይሰማችኋል? ያ እያወቀ የገደለ ይገደል፣ የደፈረ ይወገር፣ እያወቀ ያጠፋ እሱ ይጥፋ፣ እያወቀ የቆረጠ ይቆረጥ ተብሎ ልክ ባደረጋት ልክ ሆነ ብሎ ያደረገ ከሆነ ባደረጋት ልክ የምትክስ አይነት ፍትህ ያለበትን፣ ከዚህ የተሻለ ልባችንን ሊያረካ፣ የእናቷን አንጀት ሊያብስ የሚችል፣ የሀገሪቱን የተቆጣ ህዝብ ሁሉ የፍትህ ጥያቄ ጥግብ ሊያደርግ የሚችል ህግ ከየት ሊኖር ይችላል? ፍትህ ማለት እኮ እኩሌታ ነው። የጎደለበት ሰውን አይነት እኩሌታ ማጉደል ነው እንጂ እሱ ማረሚያ ቤት ገብቶ መጽሐፉን አንብቦ ስፖርቱን ሰርቶ ደልቦ ቢወጣ የእናት እንባ ይታበሳል? የልጅቷ ደምስ ይታፈሳል? ላ። ይህ ከጎኗ የምትመለከቱት ሰውዬ ምስልም ልክ እንደሷ የ5 ዓመት ጨቅላ ለጋ የሆነች ህፃንን ደፍሮ የገደለ የመናዊ ነው። ታዲያ በአደባባይ በህዝብ ፊት፣ ፍትህን በጠየቁ ህዝቦች ፊት በጥይት እንዲገደል ከተደረገ በኋላ በክሬን አየር ላይ ተንጠልጥሎ ህዝቡ እንዲመለከተው በማድረግ የማያዳግም ቅጣት ተሰጥቶታል። አሁን እዚህ ሰው ላይ የሚወሰነው ውሳኔ ከዚህ በኋላ ላሉ ሴቶችም ሆኑ ህፃናት የደህንነታቸው የመረጋገጥ ዋስትና መሆን የሚችል ሰበብ ነው። እዚች ለጋና ምስኪን ህይወት አንድ ጊዜ አልፏል። የምትመለስ አይደለችም። ለጋ ነች። እንኳን ስታለቅስ ስትስቅ እንኳን የምታሳሳ፣ አፏ ላይ ከረሜላ እንጂ አሸዋ ሊገባባት የማትችል፣ ገላዋን እንደዚህ በምላጭ ልትተለትል ይቅርና ልትገደል ልትታነቅ ይቅርና ተጨምቃ እንኳን ልትያዝ ቀርቶ በኃይለ ቃል እንኳን ለቁጣ የማትደፈር የምታሳሳ ህፃን የእሷ ደም ሊካስ የሚችለው በእሷ ማለፍ፣ በእሷ መስዋዕትነት ሌሎች ሴቶችና ህፃናት የማይደፈሩበት፣ የማይጨቆኑ፣ የማይገደሉበት አይነት አስተማሪ የሆነ አንጀት አረስ ፍትህ የሚሰጥና ብይን የሚበየን ከሆነ ያኔ ፍትህ ቀና ብላ ትሄዳለች። ወንጀለኞች አንገታቸውን ያጎነበሳሉ። አለበለዛ ግን ሀገሪቱ ለየዋህና ለምስኪኖች የማትመች፣ ለወንበዴና ለወንጀለኞች የምትመች አውራ ሜዳ ትሆናለች። አላህ ለሁላችንም ፍትህን ይወፍቀን። በየቤቱ ላለው ለቅሶ፣ በየቤቱ ላለው ፍትህ ማጣት፣ በየቤቱ ላለው በደል ሁሉ አላህ በረሕመት አይኑ ተመልክቶ ለሁላችንም ፍትህ ይስጠን። ለእናቷም ለቤተሰቦቻቸው መጽናናትን ይወፍቃቸው። ወሰላሙ አለይኩም።
ይሄ ሰው እውነትን አስመስሎ የራሱን አጀንዳ ተናግሯል። የሸሪዓ law ወይም በሸሪዓ ተተዳደር የሚለውን ነገር ነው። እውነት ግን የሸሪዓ ህግ እሱ እንዳለው ብቻ ነው ወይ?
የምንመለስበት ነው። ሌላኛው ሰውዬ ደግሞ እንመለስ።
ይህንን comment አነበባችሁት? ስለ ህፃን ሄቨን በሰራሁት ቪዲዮ ላይ የተሰጠ comment ነው። በእናንተ ሸሪዓ እምወደው ቢኖር የገደለ ይገደላል የሚል ነው። በመጀመሪያ ደረጃ እኛ ሙስሊሞች ስለ ህፃን ሄቨን ድምፅ ስንሆን ነቢያችን ዓለይሂ ሰላቱ ወሰላም ምንጊዜም ከተበዳይ ጎን እንድንቆም፣ በዳዮቹ እናታችን ወይንም አባታችን እንኳን ቢሆኑ ከተበዳይ ጎን እንድንቆም ያዙናል። ይህ ጉዳይ የሃይማኖት ወይንም የብሔር ጉዳይ አይደለም። የሴት ልጅ ክብር ጉዳይ ስለሆነ ነው ድምፅ የምንሆነው። ሲቀጥል በእኛ ሸሪዓ ውስጥ ቀና ልብ ያለው ሐቅን የሚፈልግ ሰው ህግጋቶችን ማጤን ከቻለ የሚወደድ እንጂ የሚጠላ ምንም የለም። ሲቀጥል ሁሉም ህግጋቶች የሚወጡት የሰው ልጅን ደህንነት ከማክበር አንጻር ነው። ዝሙት የሰራ ሰው ያላገባ ከሆነ እንዲገረፍ፣ ያገባ ከሆነ ደግሞ ተቀጥቅጦ እንዲገደል፣ የሰረቀ እጁ እንዲቆረጥ፣ ሰውን የገደለ እንዲገደል ህግ አለ። ይህ ህግ ሌሎች እንዳይባልጉ፣ የብዙ ህፃናቶች ህይወት ያለ አግባብ እንዳይጠፋ ትልቅ መፍትሄ እንደሆነ ያውቁታል። ግን የሸሪዓ ህግ ነው ብለው ስለሚያምኑ ብቻ ውስጣቸው ስላልተቀበለ ጨቅላ ህፃን ልጅን የደፈረን አረመኔ ወስደው አስረው ይቀልቡታል። ብቸኛው መፍትሄ ለወደፊት የሚመጡ አሁንም ያሉትን ሴት እህቶችን፣ አላህ ስብሐነሁ ወተዓላ ያከበራቸውን ሴት እህቶች እንዲሁም ህፃናት ብዙ ተስፋ ያላቸውን ህይወት መታደግ የሚቻለው ይህንን ህግ ማጽደቅ ሲቻል ብቻ ነው። አጽድቁት። የሰው ልጅን ህይወት ለማዳን ነው፣ ለፍትህ ነው። ብዙ ሄቨኖች ሊደፈሩ ይችላሉ፣ ይህ ካልሆነ ማለት ነው። ስለዚህ እስልምና ውስጥ የሚወጡ ህግጋቶች በሙሉ የሰው ልጅን ህይወት ደህንነት ለመጠበቅ ነው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
እስቲ እውነት ግን የእስልምና መጽሐፍቶች ቁርአኑም ይሁን ሐዲሱ ተፍሲሮቹ ቢሆኑ የሸሪያ ራሱን የቻለ ህግ አለው። ራሱ የሚወጣበት የሸሪያ ህግ አለው። እነሱ እውነት በሸሪያ መተዳደር እንደዛ ነው የሚናገሩት? ለምሳሌ አንዳንድ ቁርአን አያዎችን እየጠቀስን እንመልከታቸው እስቲ። መጀመሪያ የምንመለከተው የሸሪያ ህግ ተግባራዊ ቢሆን የመጀመሪያ ህግ ላንብብላችሁ። ይሄ በቁርአን በእስልምናው የመጨረሻው ጥቅስ የምትባለው ጥቅስ ነች የወረደላቸው ለመሐመድ። አረብኛው አለ እዚህ ከፈለጋችሁ፣ እንግሊዝኛው አለ፣ አማርኛው አለ። እኔ አማርኛው ላንብብላችሁ የምንገባበት እሱ ስለሆነ ሱራ 9:29 ላይ የሚለውን ነገር ነው የምንለው። ከእነዚያ መጽሐፍት ከተሰጡት ሰዎች ክርስቲያኖችም ይሁን አይሁዶች ማለት ነው። እነዚያ በአላህና በመጨረሻው ቀን የማያምኑ፣ አላህና በመጨረሻው ቀን ማለት በትንሳኤ፣ ዳግም ትንሳኤ ወይ ደግሞ በማያምኑ ሰዎች፣ አላህ የማያምኑ ዳግም ትንሳኤን በማያምኑ ሰዎች፣ አላህና መልእክተኛውን እርም ያደረጉ፣ አላህና መሐመድን የማይቀበሉ ማለት ነው። እርም የማያደርጉትና እውነተኛውን ሃይማኖት የማይቀበሉትን ክርስቲያኖችና አይሁዶች ማለት ነው። ወይ ደግሞ እስልምና የማይቀበል ይላል። እንዲህ ይላል። አሁን ህጉ ሊናገር ነው። የተዋረዱ ሆነው ግብርህን ይላል። ግብር ጂዝያ ይሉታል በእስልምና። ግብርህን በእጆቻቸው እስኪሰጡ ድረስ ተዋጓቸው። የተዋረዱ ሆነው ማለት ምን ማለት መሰላችሁ? በእስልምና ህግ ግብር የሚቀበለው የሀገረ ገዢው ከፍ ያለ ቦታ ይቀመጥና ክርስቲያኑ ተንበርክኮ አሊያም ወድቆ ለምኖ ከ100 እስከ 1000 እጥፍ አንድ ሙስሊም ከሚከፍለው በላይ ይከፍላል ማለት ነው። አንድ ሙስሊም $1 የሚከፍል ወይም 1 ብር የሚከፍል ሙስሊም ካለ ክርስቲያኑ አሊያም ደግሞ በእስልምና የማያምን ወይ ደግሞ ሙስሊም ያልሆነ ሰው ምንድን ነው የሚያደርገው? ከ100 ብር እስከ 1000 ብር ድረስ ይከፍላል። ይሄ የእስልምና ህግ ነው። አንድ ሀገር በሸሪዓ ትተዳደር ሲባል ከእስልምና ውጭ ያሉት አካላት እንዲህ ያደርጋሉ። እንዲህ ባያደርጉስ የሚለው ጥያቄ ደግሞ እንመልሰው። እንዲህ ባያደርጉስ? እንዲህ ባያደርጉማ አንድ የሙስሊም ሙፈሲር የተናገረው ነገር ላሳያችሁ እስቲ እንስማው፣ በደንብ ላሳያችሁ።
And you enjoy sitting in your homes and in your country and live your life normally. But the ruling is for Sharia.
ስለዚህ በሸሪያ ህግ የምትተዳደሩ ከሆነ በቤታችሁ በሰላም ትቀመጣላችሁ። ምን ስለሆነ? ህጉ ሸሪያ ስለሆነ። እሺ።
So you do not open nightclubs, you do not fornicate in the street.
ስለዚህ እንትን ምረው ዝሙት አይኖርም፣ የጭፈራ ቤት አይኖርም፣ ምንም አይኖርም። እሺ።
You do not, no, Sharia rules, but you live your life, you marry, you have children, you enjoy your life.
ነገር ግን እንደዚህ ካደረጋችሁ በሰላም መኖር ትችላላችሁ፣ ማግባት ትችላላችሁ፣ መውለድ ማዋለድ ትችላላችሁ። እሺ።
But publicly, Islam rules.
አጠቃላይ ግን ማን ያዘዋል? እስላም ያዘዋል።
If they refuse, then
ይህንን ባያደርጉስ? ደግሜ ላሳያችሁ፣ ይህችን ክፍል ላሳያችሁ።
But you live your life, you marry, you have children, you enjoy your life, but publicly, Islam rules. If they refuse, then we have to fight.
We have to fight. ምን ባታደርግ? ይሄንን ባትተገብር። ሸሪያ ላይ አስተዳደር እንደዚያ ነው። እቺን ቀጥል ደግሞ።
And if we fight you, then we capture you, you become our slaves.
ይሄንን ካላደረክና ብንጣላ አሊያም ከዚህ ደግሞ ከተረፍክ የእኛ ባሮች ትሆናላችሁ። እሺ።
And we take your land and you take
መሬታችሁን እንወስዳለን።
Because you refuse, I give you two good options.
ለእናንተ ሁለት ምርጫ ሰጥተናችሁ ነበር። Conversion ወይ ደግሞ ጅዝያ፣ ወይ ወደ እስልምና ትቀየራላችሁ አሊያም ደግሞ ጅዝያ ትከፍላላችሁ። ጅዝያ ምንድን ነው? የተዋረደ ሆኖ ግብርን መክፈል። ከዛ በኋላስ ነፃነት የላችሁም በእስልምና አስተዳደራችሁ። እሱም በምትል ከሆነ እንጣላችኋለን።
This is the strength of Islam. But nowadays, forget this. Maybe يعني in the coming 40, 50 years when the Muslims become strong.
አሁን ላይሆን ይችላል ይሄ ነገር ግን ከ40 አሊያም ከ50 ዓመት በኋላ ግን እስልምና ሲጠነክር ይሄ እናደርጋለን። እሺ፣ ይሄ ነው ኦርቶዶክስ ሆናችሁ comment ላይ በሸሪዓ እንተዳደር የምትሉት ይሄ ህግ ነው በነገራችን ላይ የሚጸድቅባችሁ። ይሄ ብቻ ነው ወይ? እስቲ ልጨምርላችሁ። ይሄ ብቻ ነው ወይ? ዑስማን ደግሞ የሚለውን ደግሞ እንስማ እስቲ። ዑስማን ፋሩቅ ነው ይሄ። ዑስማን ፋሩቅ ማለት አሁን በአሁኑ ሰዓት ላይ እስልምና በጣም apologetics ሲሆነው በጣም ከብዙ ክርስቲያኖች ጋር የሚሟገት ሰው ነው። ምን ይላል? So obviously clear you agree that jizya should be imposed all of the disbelievers፣ በማያምኑት ላይ ጅዝያ እንዲተገበር፣ and if you are refused, they should be fought and their women, children slave ይላል። እስልምና ጅዝያ የማይቀበሉት ላይ ምን ከእነሱ ጋር እንታገላለን፣ እነሱን ባሮች እናደርጋቸዋለን። ዑስማን ኢብን ፋሩቅ ምን አለ? Of course, አዎ፣ I have already made in all of this clear in my duress but never reached out to sack። ስለዚህ ይሄ ነገር ግልጽ አድርጌ ነበር። ምን ላይ ግልጽ አደረገ? እንስማው እስቲ ግልጽ ያደርገው እስቲ እንስማው።
So if you're going to be allowed to live by your own religion and
ይሄ መቼ ነው የተናገረው? ዑስማን ኢብን ፋሩቅ መቼ ነው የተናገረው? December 2020 ላይ የተናገረው ነገር ነው።
still use the services being provided by the government, you have to pay into it. It's a very simple thing. If you use the services, you're going to be paid. So it is a service fee. It's not a non-Muslim tax, because if it's a non-Muslim tax, then even if you don't use the services, you should have to pay. But that's not the way jizya works. Only when the government that is run by Islamic law provides you services as security, as far as welfare, as far as what today we have roads and hospitals and all these things, then you need to pay into that, whether you're a Muslim or not. As a Muslim, you'll pay zakat, you'll give sadaqah, you will have those methods of giving, which are religious obligations. As a non-Muslim, you will not be forced to follow Islamic religious practices, but you will pay jizya, which can be less than zakat sometimes. So this is not a non-Muslim tax, it is a service fee.
ግን እዚህ ጋር ምንድን ነው ያለው? Service አይደል? ግዴታ እኮ አይደለም። ምናልባትም ከእስላሙ tax በተጨማሪ ሊያንስ ይችላል። ግን እዚህ ጋር ምን አለ? እንሳ ከእናንተ ጋር እንታገላለን፣ እናንተንም የእኛ ባሮች እናደርጋችኋለን አለ። እንዲህ ነው ሲሸውሯችሁ። በነገራችን ላይ አንዳንድ የዋሃን ታሳዝኑኛላችሁ፣ ምንም አታውቁ ታሳዝኑኛላችሁ።
So this is not a
ስሙት፣ አሳዛኝ።
non-Muslim tax.
እስቲ በደንብ ሰፋ አድርገን እንየው።
ሰፋ አድርገን እንመልከተው። ሸሪዓ law ምንድን ነው የሚለውን እንመልከተው።
Welcome to the One Minute Apologist. We interview the world's leading apologists to provide credible answers to curious questions. Jay, what is Sharia law?
ይሄ ጄ ሼቲ ይባላል። በጣም ግሩም ጎበዝ፣ በጣም ጠንካራ፣ የሙስሊሞቹን በተለይ ዕቅበተ እምነት እያፈረሰባቸው ያለው ይሄ ሰው ነው። በጣም የሚገርም ሰው ነው። ይሄ ሰው ነው እስልምና አንድ ቁርአን ብቻ ሳይሆን 33 ቁርአን እንዳላቸው በግልጽ አውጥቶ የሞገተው፣ መድረክ ላይ የሞገታቸው ይሄ ሰው ነው። እንሰውም እንደሚ
Now, Sharia law is a law that is not really necessarily found in the Quran. It's found in the traditions that come after. Again, Sharia law was only instigated with the four schools of law, the Shafi school, the Maliki school, the Hanbali school, and the Hanafi school. They don't even begin to appear until the 9th century, until 800, 820 with Shafi first. So they're much, much later. But nonetheless, they are how Islam is to be used, how it's to be formed. If it's a theocratic state based on Allah at the top, then you have Muhammad, who is the greatest of all prophets. Underneath him comes the ulama, then the ummah below that, which are the believers. The ulama would be the teachers. Then come the ummah. Then comes the Ahl Kitab, which is us, the Christians, and at the very bottom comes the kafir. That's the theocratic state. It needs to be run. And how you run it is what Sharia law does. It applies how you walk, talk, eat, drink, sleep in every area of life. Muslims are very proud that theirs is a 24/7 religion. 24 hours a day, 7 days of the week. Everything is dictated by them. And that's where Sharia law comes in. It shows how it's to be lived out in all the 24 hours a day, 27 days a week, how you walk, talk, eat, drink, how long a beard you're to grow, how you're to train your wife, treat your wife, even how you name your kids. All this is dictated by Sharia law. The difficulty is it's based on a 7th to 9th century model, Arab model, Middle Eastern model. It is not at all relevant for today. Let me give you some examples. In fact, rather than go back to Sharia law, let's go back to where they derived their material from. They first derived their material from the Quran. Now, something as simple as, what do you do with thievery? Surah 5, Ayah 38, that means book 5, verse 38 in the Quran says to cut off the hands of thieves. So Sharia law has to follow that because that's where it gets its injunction from. Should we be cutting off hands of thieves today? Is that relevant for today? Surah 24, Ayah 2 stipulates that if anybody has committed adultery, they're to have 100 lashes. 100 lashes for committing adultery? Is that relevant for today? And when you talk about women, just take a look and see what it says about women. Now, when I look at women and what Sharia law says about women, just need to look at two surahs, Surah 4 and Surah 2. In Surah 4, Ayah 3, it says a man can have up to four wives, not the other way around. Is that relevant for today? Should we allow polygamy? Verse 11 says that a man has twice the inheritance, or a boy has twice the inheritance of his sister when the father dies. Is that relevant for today? Surah 4, Ayah 24 says that a man can have as many concubines, that which his right hand possesseth. That means slaves of war. In and of itself, is that relevant? As many women that he possesses above and beyond the four wives.
እስካሁን ያለው ግልጽ ነው ብዬ አስባለሁ። ካልሆነ ግን ምን አደርጋለሁ? እኔ editing ኡ ላይ አሁን እየጠቀሳቸው ያሉ የቁርአን ጥቅሶችን አስገባቸዋለሁ። ምን ያህል ጸያፍ እንደሆነ፣ ምን ያህል፣ በነገራችን ላይ አሁን ለህፃን ሄቨን እየጮህን እንዴት የ7 ዓመት ልጅ ላይ እያልን እያስተማርን ወይም እየተነጋገርን፣ በእስልምና ሱራ 64 ቁጥር 5 ላይ የወር አበባ ማየት ያልጀመረችዋን ህፃኗንም ቢሆን ማግባት ትችላለህ፣ መፍታት ትችላለህ ነው የሚለው። ገና ህፃኗን መሐመድ ለዛ ነው በ6 ዓመቷ አይሻን አግብቶ በ9 ዓመቷ ሩካቤ ፈጸመባት። ከዛ በኋላ መውለድ አልቻለችም። አይሻ ሳትወልድ የሞተችው። ይሄንን ህግ ይዘው ነው አሁን በዚች ህፃን ሰበብ፣ ሄቨን ሰበብ አላከው ሸሪዓ የሚሉት ለዚህ ነው። ህፃን ሄቨን ያቺ ትንጥዬዋ 7 ዓመት ህፃን ልጅ በእስልምና ይፈቅዳል ከእሷ ጋር ሩካቤ ማድረግ አይከለክልም። የወር አበባ ያዩትንም ያላዩትንም ጋር ሩካቤ መፈጸም ይቻላል። እድሜ ገደብ የለውም። እና እባካችሁ አትሞኙ። አንዳንዴ የዋሃን አትሁኑ በማታውቁት ነገር ላይ።
And then verse 34, Surah 4, Ayah 34 says that if a woman disobeys her husband, he can beat her. Do you want to see that start brought in to the United States? In Surah 2, Ayah 282, it stipulates that a woman has half the testimony in court of a man. Do we want to see that brought into court?
በነገራችን ላይ በእስልምና አንዲት ሴት ፍርድ ቤት ብትቀርብ እኩል አይደለችም ከወንድ እኩል። ሁለት ሴት ከአንድ ወንድ እኩል ነው ለምስክርነት ብሎ የሚናገር ህግ ነው ያላቸው። አሁን ህፃን ሄቨን እህቷ እና እናቷ ቢደመሩ አንድ ሰው ነው የሚሆኑት እንጂ ሁለት አይሆኑም። ለምስክርነት እንኳን ሁለት ሴት እንደ አንድ ወንድ ነው የሚለው። ይህንን ህግ ነው አሁን ክርስቲያኖችም እያራገባቸው ያሉት። ምን ችግር አለ ቢሆን ሸሪዓ ቢሆን የምትሉት።
And then Surah 2, ayah 223 is one of the most difficult verses of the Quran. It says that a woman is a tilth for her husband and that a man may till his wife. That means may plow her any times he wants, anywhere he wants, sexually. Horrendous verse. Is that relevant for today?
ሱራ 222 ላይ ሴት ልጅ እናንተ እርሻ ናቸው፣ እንደፈለጋችሁ በፈለጋችሁት ሁኔታ ድረሱባቸው ነው። እርሻ ናቸው፣ እንደፈለጋችሁ በፈለጋችሁ ሁኔታ ላይ መድረስ ትችላላችሁ ብሎ የሚናገር ህግ ነው ያላቸው። አሁን ይሄ ነው ለህፃን ልጅና ለሴት ልጅ ተቆርቁሮ እያላችሁ ያላችሁት። እስቲ የፈለገ እስላም apologist ይምጣና በዚህ ጉዳይ ይከራከረን እስቲ።
A few verses later, in verse 230 in Surah 2, it says that a man can divorce his wife if simply by saying talaq, I divorce you, I divorce you three times. Talaq is the word in Arabic. Once
የኛውን ሳይጨርስ እንደዚህ በእስልምና ፈታሁሽ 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 ካልካት ያቺ ሚስት በተለያየ ጊዜ የተናገርከው ቃልም ቢሆን እንኳን ሶስት ጊዜ ቃሉን ካወጣው እስልምና ትፈታታለህ፣ ሴት ሚስትህን ትፈታታለህ። መልሰህ ለማግባት ያቺን ሴት ሌላ ወንድ ማግባት አለባት። ሌላ ወንድ አግብታ ከእሱ ጋር አድራ ተኝታ፣ ካልተኛች አይቻልም። ተኝታ ነው መታ አንተ ማግባት የምትችለው። ይሄ በእንግሊዝ ሀገር ላይ በግልጽ ይተገበራል። ይሄን ለመፈጸም የተቀመጡ ሼኮች አሉ በነገራችን ላይ። በዚህ ምክንያት በጣም ብዙዎች ተማረው ሰላማዊ ሰልፍ ወጥተው ነበረ፣ በኤችአይቪ ኤድስ ብዙዎቹ ስለተበከሉባቸው።
He has done the third time. If then the next morning he decides to bring her back, he cannot do that. That wife, that woman has to marry another man, has to consummate that marriage. He then has to divorce her before the first man can have her back. Now, is that relevant for today? Now, I'm just showing you a few verses in the Quran of which the Sharia law then expounds upon. Sharia law has to take every one of these verses and applies it to every day, to every situation. No wonder it is not relevant for today. Thank goodness we don't live in the Sharia law. Now, thank goodness it's not being introduced to your country. It's already been introduced to our country, United Kingdom. It became law in 2009 when it comes to marriage and divorce. And we're in the House of Lords right now fighting to destroy it, to get it thrown out. We have 80 Sharia courts now in Britain alone. That's a whole nother implication. Once it's there, it's the thin edge of the wedge. These laws are going to start to be applied, and they're going to get larger and larger and larger. No, it's not relevant at all for today. Thank God I don't have any problem with that with Jesus Christ. Ooh, I love how he treats women. I love what he does with Mary and Martha. I love what he says in Galatians 3:28. I love what he says in Ephesians 5:25. We are to love our wives as Christ loved the church, willing to die for our wives as Christ died for the church. Now, that's a complete corrective to what I see here. Come on back to the Bible. Come on back to Jesus and the way he treated women. That's relevant.
አንዱ ይሄ ነው። እንግሊዝ ላይ፣ ጀርመን ላይ አሁን እንቅስቃሴ ተጀምሯል። በሸሪዓ law ተዳደር እንግሊዝ ተብለው ሰላማዊ ሰልፍ ከዚህ በፊት የነበሩ የራሽን ቪዲዮ ላይ ያስታውሳለሁ። ከአንድ ወር ከ2 ወር በፊት ሰርቼ ነበር እንደዚህ አይነት ጉዳዮች ላይ። እንግሊዝ በሸሪዓ law መተዳደር አለባት ብለው በጣም ሰላማዊ ሰልፍ ወጥተዋል። እንግሊዝ ላይ እኮ በቀን እኮ ሴቶች እኮ ይታረዳሉ። በቀን እኮ በሙስሊሞች መንደር ሂጃብሽ አላረግሽም ተብሎ እኮ የሚታረዱ ሴቶች እኮ አሉ። እና እኔ ቪዲዮዎች ነበሩ። እና እባካችሁ ስለማታውቁት ህግ እባካችሁ ወታችሁ አትናገሩ በክርስቶስ።
Muhammad comes with a solution in 929. You have to force jizya on the Jews and the Christians so you can get more money from them as solution for the trades that
Pause እያደረጋችሁ ማንበብ ትችላላችሁ። እናንተ ረጋ ብላችሁ ማንበብ የምትፈልጉ ከሆነ።
Stop. That's the context, the real context. If you go to Ibn Kathir, go read Ibn Kathir, you will see that that's the real context of 928, 929.
Sir, that's another lie.
This is the truth. Here we go. Do you want to show you right now in the screen?
Oh, do ahead. Go ahead.
Okay, here we go. Here we go. This is chapter 9, verse number 29, and this is your scholar Ibn Kathir, the interpretation, as you see.
No, show me the verse. Don't show me.
I will show you the Quran and the interpretation. So no, Yes, I'm showing you the verse, and I will get you busted from your own books.
Show me the verse.
You are a liar like your prophet. Read with me. Read with me. Read with me. Until they pay the jizya, and they do not, because they didn't choose Islam, to embrace Islam. Shut up, shut up. Let me read. You will not let me read, right? Call me after I finish reading. Watch YouTube. Until they pay the jizya, if they do not choose to embrace Islam, with willing and submission and defeat, continue. Disgraced, humiliated, belittled.
ስለዚህ በግልጽ እንደሚናገረው ጂዚያ ገዳይ እንጂ እናንተ እንደምታስቡት ነፃ አውጪ አይደለም። ነፃ አውጪ አይደለም።
አስፈላጊ የሆኑ link ኦችን ስለ ጂዚያ በደንብ ማወቅ የፈለጋችሁ ካላችሁ description ላይ ሰፋ አድርጌ ያስቀምጥላችኋለሁ። እናንተ በዛ link ገብታችሁ እወቁ፣ አንብቡ፣ መርምሩ። ግን እባካችሁ ስለማታውቁት ህግና ስለማናውቀው ህግ እባካችሁ ደፍራችሁ ሸሪዓ ሸሪዓ አትበሉ። ሸሪዓ ገዳይ ነው። እንደ ሸሪዓ በዚህ ዓለም ላይ ገዳይ ህግ የለም። በነገራችን ላይ ቸር ቆዩ።